ዶክተር ተስፋዬ እባላለሁ። የኩላሊት ሕክምና ስፔሻሊስት ነኝ። ዛሬ በስኳር ምክንያት የሚመጡ ችግሮችን በተለይ ኩላሊት ላይም በሌሎችም ሰውነት አካላት ላይ የሚመጣውን ችግር በአጭሩ ለማስረዳት ሞክራለሁ። የስኳር በሽታ በተለይ የተለያዩ የሰውነት ክፍሎችን ያጠቃል። ከላይ ጀምረን ብንመለከት የነርቭ ስሮችን እጅግ በጣም አድርጎ ያጠቃል። በዛ ምክንያት ስትሮክ የሚባለው የሰውነት paralyze የሚያደርገው በሽታ ሁሉ ሊመጣ ይችላል። ከዛም ደግሞ አልፎ እግራችንን መደንዘዝ፣ ማቃጠል፣ አንዳንድ ጊዜ ማስነከስም ሁሉ ምንም የጡንቻ መበላሸት ምናምን ሳይኖር ሊመጡ የሚችሉ ችግሮችን ሊከሰትብን ይችላሉ። ከዛ ቀጥሎ የአይን ላይ የሚፈጠረው ችግር አይን ብዥታውን ሊያጣ ይችላል። የማየት አቅሙን ሊጎለው ይችላል። እንደውም ማያ ቦታው ላይ የደም መፍሰስ ሁሉ ሊፈጠርና ሊከሰት የሚችልበት ሁኔታ አለ። ከዛ በመቀጠል ወደ ልብ ስንመጣ ልብ ላይ ድንገተኛ የልብ ስራ ማቆም፣ የልብ አቅም ማጣት፣ የልብ ምትን መቀነስ፣ የልብ ጡንቻ መታወክ፣ እነዚህን ነገሮች ሁሉ ሊያመጣ ይችላል። ከዛ በተረፈ ደግሞ ወደ ኩላሊት ስንሄድ አሁን ኩላሊት ሕክምና የሚያደርጉ ሰዎች 30 ከመቶዎቹ የስኳር ታካሚዎች ናቸው። በተለይ ሁለተኛው አይነት የስኳር ህመም ያለባቸው ሰዎች የዚህ አይነት ችግር አለባቸው። Dialysis ላይ ያሉትን ሄደን ብናይ ከ30 እስከ 40 ከመቶዎቹ የስኳር ታካሚዎች ናቸው። ከዛ ቀጥሎ ደግሞ በጨጓራ ላይ የሚያሳዩ ምልክቶች አሉ። Autonomous diabetic pathology የምንላቸው እነዚህ የምግብ የመፍጨትን፣ የምግብ አስተካክሎ መፍጨትን ብዙ የተወሳሰቡ ችግሮችን በዛ አካባቢ ይፈጠራሉ። ከዛ ውጭ ደግሞ በእግራችን ላይ ይሄ gangrene ተፈጥሮ ከዛም በኋላ እግር የሚቆረጥበት ደረጃ ላይ የሚደረስበት ሁሉ ሁኔታ አለ። እነዚህ ነገሮች ሁሉ ሲታዩ በአጠቃላይ በጅምላ ሲታዩ የስኳር ህመም የደም ስር ህመም፣ የደም ስር በሽታ ቢባል ይቀላል ወይንም ደግሞ በደንብ ይገልጸዋል። እነዚህ ከላይ ጀምሮ የጠቀስኳቸው ህመሞች በሙሉ እያንዳንዱ የደም ስር ሲበላሽ ወይንም ሲታወክ የሚከሰቱ በሽታዎች ናቸው። እነዚህን ደግሞ ለማስተካከል ዋነኛው ሕክምናውን በትክክል በሰዓቱ በጊዜው እንደ ሐኪሙ እንዳስረዳቸው ወይንም ደግሞ እንደመከራቸው ማድረግ አንድ፣ መድኃኒቱን በሰዓቱና በጊዜው መውሰድ፣ የሰውነት እንቅስቃሴ በሚፈለገው ደረጃ ማድረግ፣ እነዚህ እጅግ በጣም የሚጠበቁና የሚያሳስቡ አይነት ሁኔታዎች ናቸው። በሰፊው ስለ እያንዳንዱ ወደፊት ለማስረዳት እንሞክራለን። እናመሰግናለን።